እንዴት አንተ የአንድን patient ያልሆነን ሰው፣ እንደገና ደግሞ አንተ treat ያላደረግከውን ሰው እንዴት information ኑን ልታገኝ ቻልክ?
ያኔት ሆስፒታል ውስጥ ባሉ የ medical board ም ሆነ የ HR እንትን ቦርድ ውስጥ የለህበትም አይደለ?
የለውበትም።
በእህታችን ቀነኒ ጉዳይ እንግዲህ እየወጡ የሚገኙ አዳዲስ መረጃዎች አሉ። ከነዛ መሀል የያኔት ሆስፒታል ዋሽቷል የሚል ነገር እየወጣ ነው የሚገኘው እና እስቲ እነሱን ቪዲዮችን እንመልከት።
ትንሽ ሰዓታት በፊት ያኔት ሆስፒታል በቀነኒ አዱኛ ሞት በተመለከተ የፎረንሲክ አገልግሎት እንደማይሰጡና ፈቃድም እንደሌላቸው መግለጫ አውጥተው ነበረ። ከዛ ግን ከዛ ሆስፒታል የወጣ death certificate ቷን እያየሁት ነበረ እና as a doctor physical examination ላይ ትንሽ confuse ያደረገኝን ነገር ልጠይቃችሁ። So musculoskeletal system ላይ ምን ይላል? Fracture on right leg, thoracic and skull ይላል physical examination ላይ። So ይህንን fracture ያለ ኤክስሬ ወይም ያለ ምንም imaging እንዴት ነው confirm ያደረጋችሁት? ወይስ ሶስቱም fracture open ነበረ? እና thoracic fracture ስትሉ ደግሞ thoracic vertebra ነው ወይስ ribs ነው? ምክንያቱም በእኔ experience or practice vertebral fracture ያለ imaging confirm ማድረግ አይቻልም። I mean, of course የ fracture ምልክቶችን deformity ምናምን አይታችሁ ሊሆን ይችላል። Skull fracture ኡም ደግሞ ይሄ በ clot in the ears bilaterally ምናምን የሚልም አለ finding ማለት ነው። እሱን አይታችሁ ሊሆን ይችላል። ግን how did you confirm ያለምንም imaging የሶስቱን fracture በ physical examination ላይ ብቻ confirm አድርጋችሁ እንዴት እርግጠኛ መሆን ቻላችሁ? I have a question። እና እስቲ ማናችሁም forensic ላይ እውቀት ያላችሁ ለዚህ ጥያቄ መልስ ካላችሁ ንገሩኝ። እኔ በጣም confuse ስላደረገኝ ነው።
እንደሰማችሁ ነው እንግዲህ ያኔት ሆስፒታል በዚህ ጉዳይ እንግዲህ ሀሳቡን ይሰጥበታል ብዬ አስባለሁ በድጋሚ እና ውሸት አያስፈልግም። Already የሰውን ነፍስ ላይ ነው የቀለዳችሁት እና እውነቱን ተናግሩ ለማለት ፈልጋለሁ።
አልገደላትም እያሉ ገና የፖሊስ የምርመራ ውጤት ሳይታወቅ ሲያደባብሱ ስታዩ ምንድን ነው የሚሰማችሁ? ምን ይሰማችኋል? ሀዘን ላይ ሆነው እናትና አባት እነሱ የሚጨነቁት ለድምፃዊ ነው። እነሱ የሚጨነቁት ለክብሩ ነው። በዚህ ጉዳይ ላይ የተሳተፋችሁ እኔ አዝናለሁ። አንድ የእግዚአብሔር ቃል አለ። ከሚመጣባችሁ ቁጣ ታመልጡ ዘንድ አስቀድማችሁ ሁለት ብሎኬት በአንገታችሁ አጥልቃችሁ ወንዝ ውስጥ ግቡ ይላል አይደል? ማቴዎስ ወንጌል ላይ። የእኛ አባትና እናት እንባ በቤታችሁ ይገባል፣ ያላገጣችሁ በሙሉ። እግዚአብሔር የበቀል አምላክ ነው። አባት ይሄን አሉ። ስሙ አባት የተናገሩትን። ነፍሰ ገዳይ ከሆነ ነፍሰ ገዳይ ነው። ራሱን ችሎ ነው መዳኘት ያለበት። ለምን ካለ ለእኔ ካለለም በአየር ላይ አይበርም። ሰው ገሎና መንጋ ውስጥ ሊደበቅ ትፈልጋለህ እንዴ? እሷስ ምስኪን አይደለች እንዴ? እሷስ ዘመድ የላትም ብላችሁ ነው? በጣም ያሳዝናል። አንዳንዶች ደግሞ አስደምጣችኋለሁ ያሉኝን ማለት ነው። እንግዲህ ከኔ ጋር የነበራችሁ ሁሉ የተናገርኩት ታውቃላችሁ። በነገራችሁ ላይ ለአብዛኞቻችሁ ከልብ አመሰግናለሁ። አንዳንዶቻችሁ ኧረ እባካችሁ እረፉ እያላችሁ ለመከልከል፣ ለመተው፣ ፍትህ እያላችሁ ስትጠይቁ ስትጨነቁ የነበራችሁ በሙሉ እናንተ በጣም ከፍተኛ ምስጋና ይገባችኋል። ከፍተኛ ምስጋና ይገባችኋል። ሁለት ድምፅ አሰማችኋለሁ። አንደኛው ፓስተር ነበር፣ ይድረስልኝ ለቴዲ ሐዋሳ ይላል። አንተ ምን ሆነ ነው ምናምን ይላል። ምን ሆነ ነው እንደዚህ ምን አባ ግብቶ ነው ምናምን ይላል፣ ይናገራል። ፓስተሩ ማነው? አስደምጣችኋለሁ። Share አድርጋችሁልኛል። እሱን አሉ። አንደኛው ደግሞ በጣም የማከብራቸው የኦሮሞ ፖለቲከኞች እባክህ ይሄ ልጅ አስገባው ብለውኝ እንደ ትላንት ደውለውልኝ፣ እሺ ኧረ ችግር የለም እንዲህ ማንም መጥቶ የሚወያይበት ቤት አይደል እንዲያስገባዋለሁ ብዬ በማግስቱ ለቀነኒ አዱኛ አንተ ምን ሆነ ድምፅ የምትሆን አንተ ደንቆሮ ብሎኝ ቁጭ። ለምስኪኖች ለመጮሁ ብሔርተኞች እኛ የእናንተን ፍቃድ መጠየቅ አለብን? በቃ ምስኪኖች ሲገደሉ ለማልቀስም ፍትህ ለማለትም እናንተን መጠየቅ አለብን ማለት ነው።
እንግዲህ ነገር ቀልድ አይደለም እና እባካችሁ ለዚህ ስራችን ፍትህ ፍትህ ነጻ ለማለት ፈልጋለሁ። አንድ ዶክተር ነው ካልሳትኩኝና እንግዲህ ከእሷ ጋር ነገር ሲያወራ ሰምቻለሁ እና ላሰማችሁ እሱ ነው።
እና እንዴት አንተ የአንድን patient ያልሆነን ሰው፣ እንደገና ደግሞ አንተ treat ያላደረግከውን ሰው እንዴት information ኑን ልታገኝ ቻልክ? Even staff ም ብትሆን ዶክተርም ብትሆን።
የትኛውን Information ማለት ነው? ሜሊ?
ሜሊ አይደለሁም፣ ጋቢ ነኝ።
ጋቢ።
አዎ፣ ደውዬ ጠይቄ የሰጡኝ information ነበረ ብለሃል እና በዛ ላይ I think ቪዲዮም ሰርቻለሁ ብለሃል። ስላላየሁት ቪዲዮውን አላቅም እና እንዴት ነው ማለት እኮ እንዴ ዳክተር እና ሆስፒታል እኮ የራሳቸው ህግ አላቸው ነው። የ patient ን privacy በጣም ነው መጠበቅ ያለበት። እንዴት information ኑ leak ሊያደርግ ቻለ? እንዴት አንተ የእሷ information ምንም ቢሆን ምንም እንዴት ደረሰ?
Information እኮ የደረሰኝ ጋብዬ እንደ ማንኛውም ሰው ጠዋት፣ ዛሬ ነው more፣ እኔ ማታ ዳር ስለነበር አላየሁትም። ዛሬ ጠዋት ነው ቲክቶክ ላይ ሲዘዋወር የነበረው። እንዳልኩሽ ስልካቸው አለኝ። አብረን ስራም ሰርተን እናውቃለን ከዚህ በፊት፣ የዛ ተቀጣሪ አይደለሁም። ይሄ ጉዳይ እውነት ነው እውነት አይደለም ብለሽ ትጠይቂያለሽ። አረ እናንተ ለምሳሌ ነገ መጠየቅ ትችላላችሁ። ከቪዲዮም ባይሰሩም ከዛ በፊት ያጣራችሁት መንገድ ይኖራል ብዬ አስባለሁ። እነሱ እንዳሉኝ ብሎ ማውራት ያን ያክል ስህተት አለው ብዬ አላስብም። Detail የሆነ ነገር የለውም። የተደረገውን ነገር
I'm sorry, Dr. Abebe, before you proceed, I have a question for you.
እሺ።
Are you a medical doctor?
እስቲ ይጨርስ please።
ቆይ ጋቢ አንዴ አንዴ ቆይ ጋቢ አንዴ ቆይ።
ማነህ መሐመድ።
Are you a medical doctor?
Yeah.
For real?
እንዴ?
So የ medical doctor ከሆንክ አሁን የምታወራውን information is against HIPAA አይደለ?
ለምሳሌ እንዴት?
Apply in their HIPAA እዛ
No, it's all over the world ነው። It's common rule ነው እና medical ethics ነው እንጂ ይሄ ዝም ብሎ በእንትን የሚመጣ አይደለም። እያልክ ያለው ምንድነው? You're not የያኔት ሆስፒታል employee አይደለም።
አይደለሁም።
Okay፣ በያኔት ሆስፒታል ውስጥ ባሉ የ medical board ም ሆነ የ HR እንትን ቦርድ ውስጥ የለህበትም አይደለ?
የለሁበትም።
So በምን መንገድ አንተ ከዚያ information ልታገኝ ቻልክ?
እንደ ማንኛውም ሰው ጠይቄ እኮ አልኩኝ። ቪዲዮውን እኮ ማየት ትችላለህ ማለት
እንደ ማንኛውም ሰው no, እንደ ማንኛውም ሰው ለምሳሌ even አይደለም external ሁነህ እዛ ሆስፒታል የምትሰራ ብትሆን እንኳ ራሱ እንደዚህ አይነት medico legal issue የሆኑ ጉዳዮችን የምታገኝበት ምንም ground የለም። Because medico legal issue ነው። Unless otherwise you are part and parcel of medical board።
አንተ ባለሙያ ነህ መጀመሪያ ጠይቅ።
Yeah፣ ባለሙያ ነኝ። ለዛ እኮ ነው የምጠይቅህ።
አንተ መጠየቅ ትችላለህ አትችልም? ለምሳሌ መረጃ ለምን?
አልችልም። አልችልማ። It's medico legal issue።
ማጥራት የለ አይደለም።
ዶክተር
Detail ያለው ማሜ ስማኝ፣ ከተደማመጥን አብረን እንቀጥላለን።
አይቻልም። ይኸውልህ ለምንድን ነው ይኸውልህ አዳምጠኝ፣ ቆይ ቆይ አዳምጠኝ ዶክተር አበበ።
ችግር የለውም።
ይኸውልህ መቼ ነው ስራ የጀመርከው?
ማለት?
ሕክምና ስራ የጀመርከው መቼ ነው?
ምን አመቱን ፈልገው ለምን አስፈለገ?
ምን ያህል ዓመት ሰርተሃል?
ለምን ፈለግከው አመቱን? እኔ አሁን ክርክር ውስጥ እየገባን ስለሆነ ነው።
እውነቱ ነው።
ነክ አይደለም የሚል ክርክር ውስጥ ገባ።
አይደለም።
አንተ እኔ ለምሳሌ ነኝ እያልኩ ነው አይደለም?
No፣ የምታወራው ነገር እኮ ከ medical ethics ኡ ውጪ ነው።
የትኛው አንተ ደውለህ ማጣራት መጠየቅ ትችላለህ አትችልም?
አትችልም ነው።
ማን
Medical legal issue ነው። አትችልም። Let alone የ external ሰው ሆነህ አይደለም። Let me tell you፣ የምሰራበት ሆስፒታል ውስጥ የመጀመሪያ case እኔ ለምሳሌ ያጋጥሙናል እኮ እንደዚህ medico legal የሆኑ issue ዎች ማለት ነው። ከዛ በኋላ ከኛ በላይ ከሆነና senior ኦች የሚያጣሩትና ሌላ legal proceeding ካለው we don't have the right to explore everything።
Explore everything explore አላደረኩም brother። አሁን ችግር እሱ እኮ ነው። Detail የሆነ ነገር አልተወራም። ቪዲዮውን ማየት ትችላለህ። እኔም የተናገርኩት ነገር ምንድን ነው?
እንዴት የትኛውንም fraction of information አንተ ልታገኝ የምትችልበት legal ground የለህም ነው። እንዴት አገኘህ ነው ጥያቄው።
አንተ መጠየቅ አሁን አንተ እኔ እያልኩ ነገርኩህ። ደውዬ ጠየቅኩኝ። እንዳንተ እኔም የእሷ ሞት ስለሚያንገበግበኝ ደውዬ ጠየቅኩኝ። Detail የሆነውን ነገር እንዳልሰጡ ነገሩኝ አልኩ። ነገ እኮ የምታወጡት ነገር ነው information፣ ችግር የለውም።
You've been talking about እኮ ስለ info እንትን evidence ስታወራ ነበር አይደል?
አንተ መጠየቅ እኔ ደግሞ እያልኩ ያለሁት ምን መሰለህ? እኔ ደግሞ እያልኩ ያለሁት ምን መሰለህ? እነሱም ቅድም በተለቀቀው ቪዲዮ ላይ ለመግለጽ ችለዋል እና ማንኛውም ሰው የእሱን ቃል ነው የምጠቀምልህ። ማንኛውም ሰው information ቢፈልግ ለመስጠት ዝግጁ ነን። በዚህ በ individual level ሳይሆን በህጋዊ ነገር የመጣ
No, ዶክተር ዶክተር ላስተካክል።
ማንኛውም ሰው አይደለም። ማንኛውም legal ground ያለው ሰው information የመጠየቅ መብት አለው፣ የመስጠት ግዴታ አለበት ሆስፒታሉ።
ማንኛውም አካልና
ማንኛውም አልፎ ሂያጅ ግን የአንድን የ medico legal እንትን evidence የማግኘት መብት የለውም።
ቆይ አንዴ መሐመድ
አሁን detail ኡን ነገር
በዛ ላይ ደግሞ አሁን የወጣው ሪፖርት ማንኛውም ሰው አይደለም።
Brainwash አታድርጋ፣ Brainwash አታድርግ።
ማሜ detail ኡ ነገር እያወራን አይደለም እና
አንዴ ማሜ አንዴ ዶክተር አንዴ፣ ዶክተር አንዴ አንዴ።
ጥያቄው I think ትንሽ እንደውም confuse ያደረገ
ቆይ አንዴ ጋቢ አንቺ ጋቢ አንዴ አንቺ አንዴ አንዴ ዶክተር please አንዴ አንዴ አንዴ።
ገብቶኛል ገብቶኛል። ጋቢ አንቺ ለምሳሌ ነገ ደውለሽ መጠየቅ አትችይም? ስለዚህ ጉዳይ ማጣራት detail ማለት የአንድ side እንዳይሆን ማለት ነው። እሺ። እሺ።
መግለጫው ላይ የሚለው ለማንኛውም ሰው አይልም። መግለጫው ላይ የሚለው አካል ነው የሚለው። አካል ማለት ህጋዊ እውቅና ያለው፣ ከዚህ ጉዳይ ጋር ግንኙነት ሊኖረው የሚችል፣ በዚህ ጉዳይ ውስጥ ህግ የሚፈቅድለት እንደማለት ነው እኔ የምረዳው።
በሰማችሁ ነው እንግዲህ እና እነዚህ አይነት መረጃዎች እየወጡ ይገኛሉ። እባካችሁን በሴታችን ህይወት በሰው ነፍስ ላይ አትቀልዱ። ይሄ ነገር ቅድም ወንድማችን የተናገረው ነገ ቤታችሁ ይገባልና እባካችሁን እባካችሁን አትቀልዱባት ለማለት ፈልጋለሁ።
የቀነኒ ድምፅ ተዘጋ። እኛ ግን ስለ እሷ እንነጋገራለን። ይህ የቀነኒ የፍትህ ጉዳይ ላይ ዓለም አቀፍ የሰብአዊ መብት ተሟጋቾች ጣልቃ እንዲገቡ በ Change.organization የተጀመረ የድምፅ ማሰባሰቢያ መፈክር ነው። በ2005 መጋቢት 10 ላይ በኢትዮጵያ ውስጥ አንዲት ሴት ሞዴል ከፎቅ ላይ ወድቃ እንደሞተች ዜናዎች ተሰሙ። ያቺ ሴት ለረዥም ጊዜ ድምጿ ታፍኖ የተደበደበች ሞዴል፣ ለወጣቶች ድምፅ በመሆን የምትታወቀው ቀነኒ ነበረች። የኢትዮጵያ ሕዝብ እና የሚያውቋት ሰዎችም ዜናውን ሲሰሙ ያለቅሳሉ። ጓደኞቿ በጸጥታ ተቀምጠው ሀዘን ይሰማቸዋል። ቤተሰቧ ካሉበት ቦታ ሆነው ይደውላሉ። አባቷ በተዳከመ አቅም ለልጁ ፍትህን ይማጸናል። ነገር ግን ሁሉም ነገር ተድበስብሶ ይቀራል። ቤተሰቦቿን በህመም፣ በፍርሃትና በመገለል ይሰቃያሉ። የፍትህ ስርዓቱ ፊት ይነሳቸዋል። ተጠያቂነትን ለማስፈን በአካባቢው የሚደረጉ ጥረቶች ችላ ይባላሉ። አባቷ ፍትህ ለልጄ፣ እኔ አቅም የለኝም፣ አቅሜ የኢትዮጵያ ሕዝብ ነው፣ በግፍ ተቀጥቅጣ ላለፈችው ልጄ ፍትህን አስመልሱልኝ በማለት ድምፃቸውን ያሰማሉ። የሚሰማቸው ግን አልነበረም። ከ3 ወር በኋላ የሁሉንም ስሜት የምትቀሰቅስ አንዲት ነገር ትፈጠራለች። በቲክቶክ አካውንቷ ላይ ቀነኒ ከመሞቷ በፊት ጥቃቶች እየደረሱባት እንደሆነች የምታሳይ አንዲት ፎቶ በሐሰተኞች እየጠፋች የነበረችውን እሳት በድጋሚ ታቀጣጥለዋለች። ማህበራዊ ሚዲያው በሚያሳዝን መልእክቶች ይሞላል። Social media ው ስለ እሷ ፍትህ እንጂ ሌላ ነገር አያሳይም። ሰዎች ፎቶዋን እያዩ ከመሞቷ በፊት የነበረውን መከራ ያስታውሳሉ። የ social media ተጽዕኖ ፈጣሪዎች ስለ እሷ ፍትህን ይጠይቃሉ። ከሀገር ውጭ ያሉ ኢትዮጵያውያንም በ Change.organization ላይ petition ኦችን በማሰባሰብ ገለልተኛ ምርመራና በኢትዮጵያ ባለስልጣናት ላይ ዓለም አቀፍ ጫና እንዲደረግ፣ የሰብአዊ መብት ተሟጋች ድርጅቶችም ጉዳይ እንዲከታተሉ በ Change.organization ላይ የተረጋገጡ ፊርማዎችን ያሰባስባሉ። ባለቤቷ የነበረ ተጠርጣሪ ሙዚቀኛ አንዱዓለም ጎሳ ሽልማቱን ይነጠቃል። ሰዎች ፎቶዋን ይለጥፋሉ። ሁሉም ሰው ፍትህ እንድታገኝ ይፈልጋል። የቀነኒ ድምፅ ተዘጋ። እኛ ግን ስለ እሷ እንጮኻለን። ፍትህ ህይወቷን ለተሰረቀችው ቀነኒና እውነት ለተቀበረባት ሴት ሁሉ በማለት ድምፃቸውን ለዓለም ያሰማሉ። ፍትህ ለቀነኒ፣ ፍትህ በኢትዮጵያ ውስጥ ድምፃቸው ለተሰረቁ፣ እውነትን ለተነፈጉ ሴቶች ሁሉ።
ሰላም ሰላም ሰላም፣ ሰላማችሁ ብዝዝት ይበልልኝ። እንግዲህ እንደምታዩት ድምፅ መሆን ምክንያት እንዳለው ውጤት እንዳለው ማየት አለብን። ድምፅ ሆነን ውጤት ያመጣንባቸው ጊዜዎች በጣም ብዙ ናቸው። ኢትዮጵያውያን የቀነኒ ጉዳይ የእኛ ስራ ምን አድርጓል? እውነት ሆኗል ማለት ነው። የዚች ምስኪን ልጅ ህይወት ይጣራል ማለት ነው። ስለዚህ የቀነኒ የእሷ ለሌሎች ሴቶች እንዳይቀጠቀጡ፣ abuse እንዳይደረጉ፣ የሴቶችና የህፃናት መብት ሙሉ በሙሉ ኢትዮጵያ ላይ እንዲስተካከል ያደርጋል። ያ ለነፍሰ ገዳይ፣ ለደብዳቢ፣ ለህይወት አጥፊ ሽልማት አይሰጥም፣ አይሰጥም በጭራሽ። ስሙን cover up ለማድረግ ነው። አርቲስት ማለት የህዝብ ነው። አንድ ነገር መርሳት የሌለባቸው አርቲስቶች ለእያንዳንዳችሁ መናገር ፈልጋለሁ። አርቲስት ማለት ለህዝብ አገለግላለሁ፣ ህዝቤን አገለግላለሁ ማለት ነው። ምንም አይነት professional ስራ ያለው ሰው ህዝቤን በተመረቅኩት ዲግሪ ህዝቤን አገለግላለሁ ማለት ነው። That's what it means። Promise ስታረጉ፣ graduate ስታረጉ እጃችሁን እንደዚህ አርጋችሁ ህዝቤን አገለግላለሁ ብላችሁ ቃል የገባችሁበት ነው። ህዝብን abuse አታርጉም። ባለስልጣናቶችም እዛ ላይ ስትወጡ ነገራችሁ ይቀየራል እንጂ በዛ ሰዓት ባለው ላይ ህዝቤን አገለግላለሁ ብላችሁ ነው። አንዱዓለም አዱኛ ድምፅ ምንም አሁንም እነግራለሁ፣ ድምፅ በጣም ጎበዝ ነው። በጣም ጎበዝ አርቲስት ነህ። Life ግን የምትለውን አፍቃሪ አይደለም። አፍቃሪ ሳትሆን በሴት ላይ የምትጫወት ጨካኝ አረመኔ፣ ሴትን ስትቀጠቅጥ የምትውል እልም ያልክ መረን ሰው ነህ። ስለዚህ ምንድን ነው ያደረገው? የሃጫሉ ሁንዴሳ ፋውንዴሽን ይቅርታም ጠየቀ፣ ምኑንም ነጠቀው፣ የሰጠውንም የሰላም ተሸላሚ አድርጎ ያደረገውንም ምን አደረገ? ነጥቆታል። እጅግ አድርጌ ነው የማመሰግነው። እውነቴን ነው። እውነት ካለ ለብቻችሁንም ብትሆኑ ትታገዛላችሁ። አሸንፈናል፣ አሸንፈናል። ለምን ንጹሕ ሴት፣ ምንም ያላጠፋች ምስኪን ሴት ተቀጥቅጣ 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 ስላለ እኔ ዳልቻ በልጆቼ ድረስ አልልም። በአንተ ግን እየው ይሄን ህይወት ጀግናችን ነው ምና ሴት መደብደብ ጀግንነት አይደለም። መንግስትን ተደግፎ ያዙ ይልቀቁኝ ማለት ጀግንነት አይደለም፣ አይደለም። ፈሪና አባቴ በጣም ፈሪ ነህ። ጀግና ጀግና የምትጫወተው የጊዜ ጀግና እንጂ የሰው ጀግና የለው። ከዚህ በፊት ሌሎችም ጀግና ነን እያሉ ያዙ ልቀቁኝ ሲሉ የነበሩ በመንግስት የተጠለሉ ሰዎች አሉ። ጀግና የምለው እኔ ካለ በኦሮሞ አጫሉን ጀግና አለዋለሁ፣ አንተን አልልህም። አንተ መንግስትን ተጠልለ ነው። አጫሉ ግን ለህዝብ ብሎ ነው ሲጮህ የነበረው። አንተ ሴቶችን የትም ቦታ ስታንጓጥጥ አይተናል። እንዳንተ አይነቱ መንግስት በአንተ እንደሚቀረጽ እያየው ነው። እጅግ ያሳፍራል። መንግስት እንደዚህ አይነት ሰው ጋር አብሮ መስራቱ፣ አብሮ መሆኑ፣ እንደፈለገ ሲሆን ምንም አለማለቱ ምንም አይነት ህግ እንደሌለ ኢትዮጵያ ላይ የሚያሳይ ነገር ነው። ህግ ቢኖር ኖሮ እንደዚህ አይነት ሰው ማንንም በዛ ደረጃ ሲናገር ምንም የማይባልበት ምክንያት ምንድን ነው? መንግስትን ተመክቶ ነው። ለብቻው ቢሆንማ አፈርድም የሚያስገባው ስንት ጀግና ወጣት ኢትዮጵያውያን አፍርታለች። ግን መንግስት ከእንደዚህ አይነቶቹ ጋር መስራታችሁ እናንተም ከእሱ አንዱ እንደሆናችሁ የሚያሳይ ነገር ነው። ግልጹን ነው የምናገረው። ግልጹን ጸያፍ ነገር የሚሆን ነገር በመንግስት ደረጃ ሆኖ መነገር አለበት ብዬ አላስብም። መንግስት ከሆናችሁ እንደዚህ አይነት ሰዎችን አርአያ ሳይሆን እነዚህ ሰዎች እንደማይፈቀድ ከመንግስት ጋር ምንም አይነት ግንኙነት እንደሌላቸው አድርጋችሁ መስራት ሲገባችሁ ኦ ለተሳዳቢ መልስ የሚሰጥ ነው ትላላችሁ። መንግስት መተቸት አለበት፣ መሰደብ አለበት፣ የፈለገው መሆን አለበት። ምን አለ እነሱ መስራት ነው ያለባቸው። ዛሳ መንግስት እውነተኛ መንግስት ከሆንክ ማለት ነው። ብልጽግና እውነተኛ የኢትዮጵያ መንግስት ነኝ ማለት ትችት የሚፈራበት መሆን አልነበረበትም። ተሳዳቢ አስቀምጣ ያዙ ይልቀቁኝ የምትልበት ከሆነ ፈሪ ናችሁ። በእውቀት አትመሩም፣ በችሎታ አትመሩም፣ በምትሰሩት ስራ አታደርጉም። በጨዋነት የተመረኮዘ ማንነት የላችሁም። ቢኖራችሁ ኖሮ እንደዚህ አይነት ሰው ከእናንተ ጋር አብሮ እንደዚህ አጸያፊ ነገር ሲያደርግ አረ ያሰድበናል ብላችሁ እንኳን አትሉ። የሚፈራው የለም። እመነኝ፣ እዚህ ይምጣ፣ እዚህ ይምጣና እስቴ አሁን ያላትን እኛ ፊት ለፊት ይበል። ጀግና ከሆነ ላኩት፣ መልሱት፣ አሜሪካ አስገቡት፣ እኔ ፊት ይበል። ይሄን ነገር ላድንቀው አያደርገው። ግን በመንግስት ምንድን ነው ባለ ምንድን ነው ባለቤቷን የተማመነች በግ ላቷን ውጭ ታሳድራለች ሆኖ ነው ነገሩ እንጂ እንደዚህ አይነት ሰዎች ይገባሉ ብዬ አላስብም። ለማንኛውም አንቺ ሴት እግዚአብሔር አምላክ ደምሽ እንደሚጣራ አውቃለሁ። እኛም ደግሞ የቻልነውን ነገር አድርጋለሁ። በዚህ አጋጣሚ ቤቤ የምትባል record እያደረገች የምት post እያን ድምፅ ሆናለች። በጣም አድርጌ አመሰግንሻለሁ። ሌሎችም እነ ናሁር፣ ሶፋኒት፣ እኔ ሌሎችም ወንድሜ ኩሽ ሚዲያ እነዚህ በጣም ሆነን ከመጀመሪያ እየተሰደብን እየተሰደብን አብረን የቆመን ኪዩ የሚባል ወንድማችን እየተሰደብን አካውንታቸው እየተዘጋ ድምፅ ስንሆን ነበር። መጨረሻ ላይ ግን እግዚአብሔር የተመሰገነ ይሁን የሁላችንንም challenge ሁሉም ተቀላቅሎ ዛሬ ይሄ ነፍሰ ገዳይ የሰላም ተሸላሚ ነው ብሎ ማጭበርበር አይቻልም፣ ማድረግ አይቻልም። ስለዚህ በህግ መጠየቅ አለበት። በደንብ ህግ አለ ኢትዮጵያ የለም። እውነቱን እንነጋገር፣ ህግ የለም የለም። ህጉ የሚያደላ ነው። ለመንግስት ካገዘ ምንም የማይኮንበት፣ ከመንግስት ተቃዋሚ ከሆነ ጉሮሮ እየተያዘ የሚገባበት ነው። እርግጠኛ ሆኜ ነው የምናገር። ህግ ካለ ሁሉንም እኩል የሚፈርድ ህግ ነው መፈጠር ያለበት ኢትዮጵያ ላይ። ያ ከተደረገ እውነትም ኢትዮጵያ አድጋለች፣ ለምልማለች ብለን እናወራለን። አንዱን ጨቋኝ አንዱ ግን መንግስትን የደገፈን የማይነካ መንግስትን ያልደገፈ የሚያሳድ ከሆነ ትክክለኛ ፍርድ ኢትዮጵያ ውስጥ የለም። ይህን በግላጭ እናገራለሁ። ሰላማችሁ ይብዛ። መልካም ጊዜ።
ይህን እንግዲህ ያለው ነገር እና እናንተም በዚህ ጉዳይ እናንተን ሀሳብ አስቀምጡበት ለማለት ፈልጋለሁ። አሁንም ቢሆን ፍትህ ለእህታችን ቀነኒ። በቀጣይ ቪዲዮ እንገናኛለን። Like ማድረግ እንዳይረሳ። ቸር ቆዩልኝ።